እንደ አባ ሕርያቆስ ላመስግንሽ ድንግል፣ ያንቺን ስም የጠራ ዘላለም ይኖራል። ያንቺን ስም የጠራ ዘላለም ይኖራል።
እንደ አባ ሕርያቆስ ላመስግንሽ ድንግል፣ ያንቺን ስም የጠራ ዘላለም ይኖራል። ያንቺን ስም የጠራ ዘላለም ይኖራል።
እንደ አባ ሕርያቆስ ላመስግንሽ ድንግል፣ ያንቺን ስም የጠራ ዘላለም ይኖራል። ያንቺን ስም የጠራ ዘላለም ይኖራል።
እንደ አባ ሕርያቆስ ላመስግንሽ ድንግል፣ ያንቺን ስም የጠራ ዘላለም ይኖራል። ያንቺን ስም የጠራ ዘላለም ይኖራል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ ቅድመ ዓለም የነበርህ፣ ዓለምን ፈጥረህ የምትገዛ፣ ዓለምን አሳልፈህ ለዘላለም የምትኖር፣ ጥንትና ፍጻሜ የሌለህ፣ መጀመሪያና መጨረሻ የማይታወቅ፣ ለቀዳማዊነትህ መነሻ የለውም፣ ለዳህራዊነትህ መድረሻ አይታሰብም። ትላንትም ዛሬም ለዘላለም የምትኖር፣ ይህችን ዓለም ካለመኖር ወደ መኖር፣ ከመኖር ወደ አለመኖር የምታሸጋግር፣ ሌሊትና ቀን ክረምትና በጋን በወቅቱ በሰዓቱ የምታፈራርቅ፣ ደካማውን ብርቱ፣ ብርቱውን ደካማ፣ ባለጤናውን ድውይ፣ ድውዩን ባለጤና፣ ባለጠጋውን ድሃ፣ ድሃውን ባለጸጋ የማድረግ ኃይል ያለህ፣ ሰውና መላእክትን ፈጥረህ የምትገዛ፣ በላይ በጽርሐ አርያም ስትኖር የበርባሮስ ጨለማ ከአስተያየት የማይሰወርህ፣ የምድርን ስፋት በስንዝር የምትመጥናት፣ የባሕርን ውቅያኖስ በእፍኝ የምትለካ፣ በአውሎ ነፋስና በወጀቡ መካከል መንገድ ያለህ፣ ደመናም የእግርህ ትቢያ የሆነ የነገሥታት ንጉሥ የኃያላን ጌታ የሰራዊት አምላክ፣ ዛሬ ሐምሌ 18 2010 በተቀደሰው ተራራ በአርያም ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም የቀበሌ፣ የዞን፣ የወረዳ፣ የዞን እና የክልል ሳይሆን በዓለም ዙሪያ ያለን ሕዝቦች ከተጠሩት ይልቅ እኛን መርጠህ ቃልህን እንድንሰማ፣ በረከትህን እንድናገኝ፣ ከደዌያችን እንድንፈወስ፣ ከተጠሩት ከሰሙት ይልቅ እኛን ለዚህ ዕድል መርጠህ በዙሪያው በአውደ ምሕረቱ ሰብስበህ ስላስቀመጥከን፣ ቃልህን ለመስማት ስላዘጋጀህን፣ ስላደረክልን ሁሉ ከላይ በሰማይ በምድርና ከምድርም በታች በባህር ውስጥ በፈጠርከው ፍጥረት ሁሉ አንደበት ቅዱስ ስምህ የተመሰገነ ይሁን። ወራት የማይለየን፣ ጊዜ ወይም የሀገር ርቀት የማይለየን፣ የምወዳችሁና የምትወዱኝ፣ አክሊሌና ክብሬ፣ የብሕትውናዬ ማኅተም፣ የምንኩስናዬ ልዩ ምልክት፣ ምናፍቃችሁና የምትናፍቁኝ፣ መወዳችሁና የምትወዱኝ፣ እውነተኛ ፍቅር፣ ሥጋዊ ጥቅም ያልተቀላቀለበት፣ በብሔር በቋንቋ በብርና በገንዘብ ያይደለ፣ ትክክለኛ እውነተኛ ፍቅር የምወዳችሁና የምትወዱኝ የተዋሕዶ ልጆች፣ ሌሊቱን ቁማችሁ በአገልግሎት የምታድሩ ገዳማውያን መነኮሳት፣ ካህናትና ዲያቆናት፣ እንዲህም በዙሪያው ሰማይ በከዋክብት ምድርም በአረንጓዴ በልምላሜ እንደደመቀ እንደተዋበ ሰንሰለታማውን ተራራ እኒህን አራቱን ገዳማት አድምቃችሁም በአገልግሎት ላይ ተግታችሁ የምትገኙ ከውጭ ሀገርና ከውስጥ ከሩቅና ከቅርብ የመጣችሁ ምዕመናንና ምዕመናት እንደምን ዋላችሁ? እስከ 9 ሰዓት ከዛም በላይ አብረን ቆይተናል። ጠዋት የቆምነ ዝናቡንም ካፊያውንም ፀሐዩንም እየታገስን አብረን ቆይተን ነበር። ደግሞ ከሰዓት በኋላ በዚህ በምሽት እንዲህ ደግሞ ለመገናኘት፣ ለመገልገል፣ ለማገልገል ያበቃን አምላክ አሁንም ቅዱስ ስሙ የተመሰገነ ይሁን። የትምህርታችን መነሻ ኃይለ ቃል ሆሴዕ ምዕራፍ 4 ቁጥር 6 ላይ ሕዝቤ እውቀት ከማጣቱ የተነሳ ወደቀ በሚለው የነቢዩ ሆሴዕ ቃል እንማማራለን። እኔ ይህን ታላቅ ሕዝብ አስተምራለሁ፣ እመክራለሁ ብዬ ሳይሆን ሳይገባኝ ለዚህ ታላቅ ሕዝብ እረኛ ካረገኝ ዘንድ፣ ለመንገዱ መሪ ከሆንኩ ዘንድ የሰማይን አምላክ ሕያው እግዚአብሔርን ከዓለት ላይ ውኃን ከሰማይ መናን የሚያወርድ ሁሉን ማድረግ የሚችል የሚሳነው የሌለ አምላክ አምኜ በዚህ ርዕስ ለመማማር እሞክራለሁ። ለእኔ ማስተዋሉንና ምስጢሩን ጥበቡን ይግለጽልኝ። እናንተ ደግሞ እዝነ ልቦናችሁን ከፍቶ 30፣ 60፣ 100 ለማፍራት ያብቃችሁ። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። ሆሴዕ ምዕራፍ 4 ቁጥር 6 ላይ። ለዚህ ቃል መግቢያ እንዲሆነን እየዘመርን በመዝሙር እንቆያለን። አዲሱ ዓመት አዲሱ ዘመን እየቀረበ ስለሆነ ለአዲሱ ዘመን አዲስ መዝሙር አለ ሞገስ እያልን እንዘምርና ወደ ወንጌሉ አገልግሎት ወይም ወደ ሌሎች የገዳማችን ስርዓት እንሄዳለን። ቁጥር 9 ነው። አዲስ መዝሙር። አለ ሞገስ፣ አለ ደስታ፣ አለ ሰላም፣ ተዋሕዶ ሃይማኖቴ ለዘላለም። አለ ሞገስ፣ አለ ደስታ፣ አለ ሰላም፣ ተዋሕዶ መስከረም ጠባልን ወገን ደስ ይበለን፣ ሰላም አድርግልን። አክሊሌና ክብሬ ሕዝቤ ደስ ይበለን። አለፈ ክረምቱ መስከረም ጠባልን። አለ ሞገስ፣ አለ ደስታ፣ አለ ሰላም። አብረን ለዘላለም። ሜዳው አረንጓዴ ተራራው አብቧል፣ ጭቃው ደረቀና ውሃው ለምለም መስሏል። ጋራው ሸንተረሩ ማሳው ደስ ደስ ይላል። በስንዴ በወይኑ በአዝመራ ተሞልቷል። አለ ደስታ፣ አለ ሰላም፣ ተዋሕዶ ሃይማኖቴ ለዘላለም። መስከረም ጠባልን ደስ ይበለን ወገን፣ ጌታ ሰላም ያርገው ይህን አዲስ ዘመን። አክሊሌና ክብሬ ሕዝቤ ደስ ይበለን። አለፈ ክረምቱ መስከረም ጠባልን። አለ ደስታ፣ አለ ሰላም፣ ተዋሕዶ ሃይማኖቴ ለዘላለም። ሰራዊተ ሰማይ ቅዱስ ቅዱስ ሲሉ፣ የኃያላን ጌታ አንተ ነህ እያሉ፣ ካህናተ ሰማይ ሱራፌል ኪሩቤል፣ ኃያል አምላክ
ትፈልጋላችሁ። ፋሲካችን ጌታ ታረደ ክርስቶስ፣ በፈሰሰ ደሙ እኛን ለመፈወስ። የጥምቀት በዓላችን በደስታ ሲከበር፣ እልልታው ከበሮው ያሬዳዊ መዝሙር፣ ልደቱ ጥምቀቱ ትንሣኤው ዕርገቱ፣ እንዘምር በደስታ እንደ መላእክቱ። መስከረም ጠባልን ደስ ይበለን ወገን፣ ጌታ ሰላም ያርገው ይበል አዲስ ዘመን። አክሊሌና ክብሬ ሕዝቤ ደስ ይበለን፣ አለፈ ክረምቱ መስከረም ጠባልን። አረንጓዴ ተራራው አብቧል፣ ጭቃው ደረቀና ውሃው ለለም መስሏል። ጋራው ሸንተረሩ ማሳው ደስ ደስ ይላል፣ በስንዴው በወይኑ በአዝመራው ተሞልቷል። ዝምታ፣ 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 ዝምታ ለምን ነው? እጆቼን ዘርግቼ እንባዬን ሳፈሰው፣ እጆቼን እንባዬን ሳፈሰው። ዝምታ፣ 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 ዝምታው ለምን ነው? እጆቼን ዘርግቼ እንባዬን ሳፈሰው፣ እጆቼን እንባዬን ሳፈሰው። የዘንዶው ትርምስ፣ የተኩላው ውካታ፣ የዲያብሎስ ዛቻ፣ የሰይጣን ጫጫታ፣ የአውሬው መንፈስ ስድብ፣ የሰው አሉባልታ፣ እንባዬን ሳፈሰው እስከ መቼ ጌታ? እንባዬን ሳፈሰው እስከ መቼ ጌታ? ዝምታ፣ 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 ዝምታው ለምን ነው? እጆቼን ዘርግቼ እንባዬን ሳፈሰው፣ እጆቼን ዘርግቼ እንባዬን ሳፈሰው። የዚህ ዓለም ጩኸት ወደ ሰማይ ደርሷል። እግዚአብሔር ዝም አይልም፣ በሁሉም ይፈርዳል። አለፉት በሰላም ወጥመድ ተሰበረ። የወንቅሽቱ ገብርኤል መጣ እየበረረ፣ ወንቅሸት ገብርኤል መጣ እየበረረ። ዝምታ፣ ዝምታ፣ እጆቼን ዘርግቼ እንባዬን ሳፈሰው። ሎጥ ሆይ ጻድቅ ነፍስ ምነው ተጨነቀ? በዓመፀኞች ኃጢአት የሰው ልጅ አለቀ። ገሞራና ሰዶም በኃጢአቱ ጠፍቷል። ሎጥ አልቅሶ አልቀረም ወደ ዞዓር ገብቷል። ሎጥ አልቅሶ አልቀረም ወደ ዞዓር ገብቷል። ዝምታ፣ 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 ዝምታው ለምነው? እጆቼን ዘርግቼ እንባዬን ሳፈሰው። እግዚአብሔር በፍርዱ ሰዶምን አጥፍቶ የሎጥን መገፋት መከራውን አይቶ ከሚዘንበው እሳት ለይቶ ካወጣ ዛሬም አንጠፋ እግዚአብሔር ሕያው ነው። ዛሬም አንጠፋ እግዚአብሔር ሕያው ነው። ዝምታ፣ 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 ዝምታው ለምን? እጆቼን ዘርግቼ እንባዬን ሳፈሰው፣ እጆቼን ዘርግቼ እንባዬን ሳፈሰው። ላክልን እሳቱ ያንን ሰረገላ፣ አውጣን ከመከራው ነበልባሉ ፈላ። የዘመን ፍጻሜ የመጨረሻው ቀን አሳልፎ ሰጠው ወንድም ወንድሙ፣ አሳልፎ ሰጠው ወንድም ወንድሙ፣ አሳልፎ ሰጠው ወንድም ወንድሙ። ዝምታ፣ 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 ላክልን እሳቱ ያንን ሰረገላ፣ አውጣን ከመከራ ነበልባሉ ፈላ። የዘመን ፍጻሜ የመጨረሻው ቀን አሳልፎ ሰጠ ወንድም ወንድሙ፣ አሳልፎ ሰጠ ወንድም ወንድሙ፣ አሳልፎ ሰጠ ወንድም ወንድሙ። ዝምታ፣ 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 ዝምታው ለምን ነው? እጆቼን ዘርግቼ እንባዬን እጆቼን ዘርግቼ እንባዬን ሳፈሰው። ዝምታ፣ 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 ዝምታው ለምን ነው? እጆቼን ዘርግቼ እንባዬን ሳፈሰው፣ እጆቼን ዘርግቼ እንባዬን ሳፈሰው።
ዝማሬ መላእክትን ያሰማን። አመሻችሁ፣ እንደምን አመሻችሁ? ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። ላለመጥፋት፣ በሕይወት ለመኖር፣ በበረከት ለመኖር፣ በሰላም ለመኖር እውቀት ያስፈልጋል። ያለ እውቀት መኖር አይቻልም። ለበሰሉት በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 5 ላይ ቅዱስ ጳውሎስ ለበሰሉት ጥበብን እናስተምራለን። ለበሰሉት፣ በሃይማኖት ለጸኑት፣ እውቀት ላላቸው፣ የተማሩትን ለሚይዙ፣ በስራ ላይ ለሚያውሉት ጥበብን እናስተምራለን። እኛ የምናስተምረው ጥበብም ምድራውያን ሰዎች የሚያውቁትን አይደለም። ምድራውያን ሰዎች በፍልስፍና፣ በትምህርት ከሰው የተገኘ ጥበብ አይደለም። ከሰው ልቦና ተሰውሮ የሚኖረውን እግዚአብሔር ለወዳጆቹ የሰው ልብ ያላሰበውን፣ የሰው ዓይን ያላየውን፣ የሰው ጆሮ ያልሰማውን፣ ለዘመናት ተሰውሮ የኖረውን ጥበብ እናስተምራለን ያለ ሐዋርያው ጳውሎስ። እኛ የምናስተምረው ትምህርት፣ የምናስተምረው ጥበብ ተሰውሮ፣ ከሰው ልቦና ተሰውሮ የኖረውን ጥበብ እናስተምራለን። ለበሰሉት፣ በስራ ላይ ለሚያውሉት፣ ተምረው ለሚጠቀሙበት እያለ ነው ሐዋርያው ጳውሎስ ያስተማረን። ሁለተኛ ዜና መዋዕል ምዕራፍ 1 ቁጥር 9፣ 10 እና 11 ላይ የዳዊት ልጅ ጥበበኛው ሰለሞን እግዚአብሔር በገባዖን ሁለት ጊዜ ተገልጾ መሥዋዕቱን ሲቀበልለት አምላካዊ ቃል፣ ልጄ ሰለሞን ሆይ፣ የዳዊት ልጅ ሆይ፣ ምን እንዳደርግልህ ትፈልጋለህ? ምን እንዳደርግልህ ትወዳለህ? ምን እንዳደርግልህ ትለምናለህ ነበር ያለው። አስመችቶ አስወድዶ የያዘን ጌታ ነው። ባናውቅበት እንጂ፣ ብታፈነግጡ እንጂ፣ ከሕጉ ብትወጡ እንጂ፣ ትእዛዙን ብትጥሱት እንጂ፣ ብታከብሩትማ ያከብራችኋል፣ ብትወዱትማ ይወዳችኋል። እንደውም ፍጠረን ሳትሉት ነው የፈጠራችሁ። ፍጠረን ሳንለው ነው ሳናማክረው የፈጠረን። ከመፈጠራችን በፊትም አስፈላጊውን ነገር በምድር ላይ አሟልቷል፣ አስተካክሏል። የመጀመሪያው አባታችን አዳምም ከመፈጠሩ አስቀድሞ ለአዳም የሚያስፈልጉ ነገሮች ሁሉ ተከናውነው፣ ተዘጋጅተው፣ ተመቻችተው መጨረሻ ላይ ነው አዳም የተፈጠረው። ከጌታችን የሚጎል ነገር የለም። ጉድለት ሁልጊዜም ከሰው ልጆች ነው። ከመጀመሪያው ከአባታችን ከአዳምና ከሔዋን ጀምሮ አሁንም ጥፋቱ ሳይቋረጥ እስከ ምጽአት ድረስ ይቀጥላል። እውቀት በማጣታችን ምክንያት ወድቀናል፣ ጠፍተናል። እውቀት በማጣታችን ምክንያት የሚወርደው መና፣ የሚዘንበው የበረከት ዝናብ በበሽታ ተቀይሮ፣ በድህነት ተቀይሮ፣ ባለመግባባት ተቀይሮ እርስ በርሱ ሲናከስ ይውላል የሰው ልጅ። መንፈስ ቅዱስ የተለየው ሰው ሰላም የለውም። ሰላም የሚገኘው ከሰራዊት ጌታ ከእግዚአብሔር ነው። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም። በዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ እኔ የምሰጣችሁ ሰላም አለ የቤተልሔሙ ሕፃን፣ የቆሮንቶስ ባሕታዊ፣ የግብፁ ስደተኛ፣ የኃያላን ጌታ፣ የሰራዊት አምላክ፣ የነገሥታት ንጉሥ፣ እኔ የምሰጣችሁ ሰላም፣ ከእኔ የሚላክላችሁ ሰላም ዓለሙ እንደሚሰጣችሁ አይደለም። እናት በእቅፏ ብትዝም ከሞት አታድንም። በጀርባዋ ብታዝልም ከሞት አታድንም። ፈትፍታ ብታጎርስም ከሞት አታድንም። አባት ጋሻውን ጦሩን ይዞ አለሁልህ ቢልም ከሞት አያድንም። ወንድም እኔ ጀግና አለሁልህ ቢልም ከሞት አያድንም። ሌላም ኃያላን ቢሰበሰቡ እንኳን ሰውን ራሳቸውን ማዳን አይችሉም። ሰላም፣ እውነተኛ ሰላም ከእግዚአብሔር ዘንድ ነው የሚገኘው። በሰላም ለመኖር፣ የሰላም እንጀራ ለመብላት፣ የሰላም ትዳር ለመያዝ፣ የሰላም ስራ ለመስራት እግዚአብሔር ነው። ስለዚህ ነው ሕዝቤ እውቀት በማጣቱ ምክንያት ጠፍቷል። እውቀት የለው፣ ሰላም የለው፣ ሕግን አይጠብቅም፣ ትእዛዝን አያከብርም። ጥበበኛው ሰለሞን እግዚአብሔር በገባዖን ተገልጾ ምን እንዳደርግልህ ትወዳለህ? የምትፈልገውን ለምን፣ ከኔ ለምኖ ማጣት የለም ባለው ጊዜ የዳዊት ልጅ ሰለሞን ሀብት አልፈለገም፣ ወርቅ አልፈለገም፣ ሰራዊት አልፈለገም። ጌታ ሆይ፣ አባቴ ዳዊት በነገሰበት በዚህ ታላቅ ዙፋን፣ በዚህ ታላቅ ሕዝብ ሊቆጠር በማይችል በዚህ ታላቅ ሕዝብ መካከል ገና በ12 ዓመቴ የ12 ዓመት ሕፃን ባለ ብላቴና በዚህ ሕዝብ መካከል ንጉሥ ካደረግከኝ፣ በሕዝቡ ላይ ሳላዳላ ሳላጋድል፣ ድሃ ሀብታም ሳለይ፣ በሕዝቡ ላይ ሌባውን ሌባ ክፉን ክፉ በጎውን በጎ ብዬ እውነትን እንድፈርድ እንዳላጋድል፣ በአንተ ዘንድ ተጠያቂነት እንዳይኖረኝ በሰጠኸኝ ሕግና ስርዓት በሰጠኸኝ ዘመን እንድጠቀምበት እውቀት ስጠኝ ነው ያለ። እውቀትና ማስተዋል ግለጽልኝ። እውቀትና ማስተዋል የሌለው ሰው እውነትን አይሰራም፣ በእውነት አይሄድም። ሲስገበገብ ያልፍበታል። እበላ በላ ሲል ዘመናት ያልፋሉ። እውቀት ሲኖር ነው። ሰማያዊ እውቀት ከጌታ ከእግዚአብሔር የሚሰጥ እውቀት ሲኖር ለራስ ትቶ ለሰው፣ ለራስ ትቶ ለሕዝብ፣ ለራስ ትቶ ለሀገር፣ ለሃይማኖት ሕይወቱን መስዋዕት አድርጎ መከራ እንዲቀበሉ ያደርጋል። ይሄ ከእግዚአብሔር የሚሰጥ ጸጋ ነው፣ ክብር ነው። እግዚአብሔርም የሚሰጥ ደግሞ ለሚመኙትና ለሚያስቡት ይህንን ቃል ለሚከተሉ ነው። ሕዝቤ እውቀት በማጣቱ ምክንያት ጠፍቷል። በአንደኛ ነገሥት ምዕራፍ 3 ቁጥር 16 ላይ ሰለሞን ከነገሰ በኋላ ሁለት ሴቶች ተጣልተው ባለመግባባት ወደ እሱ ቀረቡ። የመጀመሪያው ፍርድ በሰለሞን ላይ ተሰጥቶ ነበር። በተመሳሳይ ቀን የወለዱ በአንድ ቤት የሚኖሩ ሁለት ሴቶች አንዲቱ ሕፃኑን ታቅፋ በጡቷ ጡቷን ጭናበት ቢሞትባት ብድግ ስትል የዚያችኛዋን ልጅ አቅፋ የሞተውን ወደ ሌላው አደረገች። ሲነጋ ያቺ የሞተ ታቅፋለች፣ ያችኛይቱ በሕይወት ያለውን ይዛለች። ይህ ነገር አነጋገራቸውና ወደ ሰለሞን ሄዱ። ጌታ ሆይ ይሄ የኔ ልጅ ነው፣ ይሄ የኔ ልጅ ነው ይሉ ነበር። ሰለሞን ለአንዲቱ ልጅሽ ነው ብሎ እንዳይሰጣት አምላክ አይደለም፣ ማወቅ አይችልም። ጭቅጭቁና ክርክሩ በሰፋና በበረከተ በጠነከረ ጊዜ ግን በሉ ሰይፍ አምጡልኝ ነው ያላቸው። ሰይፍ አምጡልኝና በሕይወት ያለው ልጅ የኔ ነው ትላለች፣ የኔ ነው ትላለች። ለአንዲቱ የአንቺ ነው ብዬ መስጠት አልፈልግም፣ እግዚአብሔር ይጠይቀኛል። ይሄ ሥላሴ ወንበር ነው፣ ይሄ ጌታ ወንበር ነው። ድሃውን ድሃ፣ ሀብታሙን ሀብታም፣ ክፉውን ክፉ፣ በጎውን በጎ ብዬ ድሆች የሚሻሻሉበትን ኑሯቸው የሚስተካከልበትን ያለው ከሌለው ተካፍሎ እንዲበላ፣ ሌባው ሌብነቱን እንዲተው፣ ነፍሰ ገዳዩ ክፉ ስራውን ኃጢአቱን እንዲተው የምፈርድበት ወንበር እንጂ የማዳላበት ወይም ነገሩን ሳልመረምር የምፈርድበት አይደለም። ለመፍረድ መጨነቅ ያስፈልጋል። ዝም ብሎ በመሰለ ብትፈርድ ወይም በገንዘብ ብትፈርድ እግዚአብሔር ይፈርድብሃልና ይሄ የእውቀት ማነስ ነው። ለስጋዊ ጥቅም ብሎ ሕግን መተላለፍ መጠየቅ አይቀርም። ነገሮቹ ማለፋቸው አይቀሩም። በምድር ነው። እውነትን ስንናገር ቢመሽ የእውነት አምላክ ይጠብቀን ነው። በስጋ እንኳ ብንከፋ፣ በስጋ እንኳ መከራ ብንቀበል የዘላለም ሕይወት ነው የሚጠብቀን። ጊዜያዊ ደስታ ብላችሁ እውቀት በማጣት አትጥፉ፣ ሕግን አትተላለፉ። ሰለሞን ሰይፍ አምጡልኝና ከሁለት ሰንጥቄ ላካፍላቸው ሲል ልጇ የሞተባት ይሰንጠቅና ግማሹን ልቀበል አለች። ያን ገላለች፣ ያንን ለመድገም ደግሞ ልጇ የሆነው ግን አትግደለው፣ አይሰንጠቅ እንዳለ ወስዳ ታሳድገው ስትል ሰለሞን የእናት አንጀት አይችልምና ይቺ ሴት ልጇ ነው፣ በሕይወት ያለውን ስጧት ብሎ ፍርድን በታላቂቱ በእስራኤል ዘንድ ታላቅ ክብር ያገኘበት እውነተኛ መሪ ብለው ያመሰገኑበት ሰለሞን ከማን የተገኘ ጥበብ ነው? ከሰራዊት ጌታ ከእግዚአብሔር ነው። ምን ልስጥህ መሳሪያ፣ ሀብት፣ ወርቅና ብር፣ ምን ልስጥህ ሰራዊት፣ አልፈልግም። ይሄ ሁሉ እውቀት ከሰጠኸኝ ሁሉም ነገር ይገኛል። እውቀት ያለ ሰው ሀብት ቢያገኝ በሀብቱ ያውቅበታል። እውቀት ያለው ሰው ትዳር ቢያገኝ በትዳሩ ያውቅበታል። እውቀት ያለው ሰው ክህነት ቢኖረው በክህነቱ ያውቅበታል። እውቀት ያለው ሰው ስልጣን ቢያገኝ በስልጣኑ ይጠቀምበታል፣ ያውቅበታል። ለራሱም ለሰውም ይተርፋል። እውቀት በማጣት ግን ብዙዎች ይወድቃሉ። ሰፊ ዕድል ሲሰጣቸው በዕድላቸው ሳይጠቀሙና ሰውን ሳይጠቅሙ አወዳደቃቸው ይከፋል። ይሄ እውቀት ማጣት ነው። የሚያተራምሰንም የሚያናክሰንም አለመግባባት የሚያስኬደንም እውቀት ማጣት ነው። ጥለን ወደምንሄደው ዓለም ይመሻል፣ ይነጋል። ትላንት የነበሩት የሉ፣ እኛ ተተክተናል። እኛም በተራችን አንኖርም፣ ትውልዱ ይተካል። እንዲህ እንደ ጥላ የሚያልፈው እውቀት ማጣት እናትና ልጅ፣ አባትና ልጅ፣ ወንድማማች፣ በአንድ የስራ ባልደረቦች ፍቅር ጠፍቶ እርስ በርሱ ሲናከስ ይታያል። ከአራዊቶች ያላየነው የሰው ልጆች አውሬ የሆነ ባለመግባባት እንኖራለን። ዘፍጥረት ምዕራፍ 9 ቁጥር 20 ላይ ኖህ ከጥፋት ውሃ በኋላ ወይን ተከለ። የወይን ጠጅ ጠጣና ሰውነቱን ተጋልጦ ተኛ። በዛን ሰዓት ያፌትና ሴም አልነበሩም። ካም ግን የከነዓን አባት ድንገት ገባና አባቱ ተጋልጦ አየው። እየሳቀ ሂዶ ለሁለቱ ወንድሞቹ ነገራቸው። አባታችን ሰውነቱን ተጋልጧል፣ አወዳደቁ ከፍቷል አለ። መሸፈን ሲገባው መጠገን ሲገባው እውቀት ስለተነሳው እውቀት ስላጣ እውቀት በማጣቱ ምክንያት እየሳቀ ሄዶ ለወንድሞቹ ነገራቸው። ያፌትና ሴም ፊታቸውን ተሸፋፍነው ወደ ኋላ ዙረው የአባታችን እርቃን አንመለከትም ብለው ለአባታቸው ክብር ሰጥተው ወደ ኋላ ሄዱና ሰውነቱን ካለበሱት በኋላ ነቃ። በነቃ ጊዜ ካምን ረገመው። እርጉም ሁን፣ ለወንድሞች ተገዢ ሁን ብሎ ረገመው። እርግማን የመጣው እውቀት በማጣት ነው። በአባት አይሳቅም። በአባት መሳለቅ አያስፈልግም። አባትን ማክበር ሕግ ነው። እድሜ እንዲረዝም ሀብት እንዲሰፋ በምድር ላይ በሰላም እንድትኖር አባትና እናትን አክብር። ይሄ ትልቅ እውቀት ነው። የሰላም እንጀራ ለመብላት በምድር ላይ በሕይወት ለመኖር በሄዱ መንገድህ ብትኖር ኑሮህ፣ ብታገባ ትዳርህ፣ ብትወልድ ልጅህ፣ ብትዘራ አዝመራህ፣ ብትነግድ ወረትህ፣ ስራ ብትይዝ ስራ የሚከናወንልህ፣ ሕዝብ የሚወድህ፣ ግርማ ሞገስ በጠላት ዘንድ መፈራትን በሕዝብ ዘንድ መወደድን የሚሰጥህ እናት አባትን ሲያከብሩ ነው። ሽማግሌ ሲመርቅ ነው። ካህናት ሲመርቁ ነው። አረጋውያን ሲመርቁ ነው። እያብጠለጠልህ እየተሳደብህ እውቀት በማጣት ምክንያት እንጀራው የሚበላ እንዳይመስልህ ወገን። እንጀራ የሚበላ አይደለም። ሰውን እያዋረዱ፣ ሰውን እያረከሱ፣ የሰውን ስም እያጠፉ ይሄ ያልተጻፈ ማንበብ ይሆንባቸዋል። ጊዜ እውቀት በማጣት ምክንያት ጠፍቷል። እውቀት መግባባት ነው። እውቀት ክብር ለሚገባው ክብር ስጠው። ሮሜ ምዕራፍ 13 ቁጥር 7 ላይ ክብር ለሚገባቸው ሽማግሌዎች ክብር ስጣቸው። ክብር ለሚገባቸው ካህናት ክብር ስጣቸው። ክብር ለሚገባቸው አባትና እናት ወልደው አሳድገዋል። ከሆዷ 9 ወር ከ5 ቀን በጀርባው አዝላ መከራ አይታ ወድቃ ተነስታ አሳድጋለች። አባትም የድርሻው ክብር ለሚገባቸው አባትና እናት ክብር ስጥ። ክብር ለሚገባቸው መምህራኖች፣ ክብር ለሚገባቸው ለሀገር መሪዎች ክብር ስጥ። እግዚአብሔር ሀገር ለመጠበቅ መርቷቸዋል፣ አስቀምጧቸዋል። ይህ ነው እውቀት ነው። ሕዝቤ እውቀት በማጣት ምክንያት ጠፍቷል። ሆሴዕ ነቢዩ አንተ ካህን ነህ አለ። ስለዚህ እውቀትን አልያዝክም፣ በእውቀት አልተጠቀምክምና እንድታገለግለኝ አልፈልግም። እንዲሁም እንደ ብዛታቸው ኃጢአታቸው በዛብኝ ይላል ቁጥር 7 ላይ፣ ሆሴዕ ምዕራፍ 4 ቁጥር 7 ላይ ቁጥራቸው እንደ መብዛቱ ኃጢአታቸው በዛ። ቁጥራቸው በመብዛቱ የሚያስደስት ሕግን የሚጠብቅ እንደመገኘት ቁጥራቸው በበዛ ቁጥር ኃጢአታቸው እየበዛ እውቀት እየተሳናቸው ሄደ። ሁሉም ተያይዘው በደሉ እንደማለት ነው። ሁሉም ተያይዘው አጠፉ እንደማለት ነው። በምድር ላይ እግዚአብሔር በሰማይ ሆኖ የሰው ልጆችን ተመለከተ። ምስራቅና ምዕራብ ሰሜንና ደቡብን አየ። ነገር ግን መልካም ስራ የሚሰራ የለም። ሁሉም ተያይዘው በደሉ፣ ተሳሳቱ፣ አጠፉ። መዝሙር 13 ቁጥር 1፣ መዝሙር 52 ቁጥር 1። ሁሉም ተያይዘው በደሉ፣ ጥሩ ስራ የሚሰራ ጽድቅን የሚፈጽም አልተገኘም። ካህን ቢታይ ቄስ፣ ሽማግሌ ቢታይ እስከ ሽበቱ፣ ባልና ሚስት እንደ አብርሃም እንደ ሳራ በትዳር፣ እንደ ዘካርያስ እንደ ኤልሳቤጥ ባልና ሚስትም ሲሳሳቱ ተገኘ። ሽማግሌውም ሲሳሳት እያጋደለ ሲሸመግል ያበላውን ያጠጣውን ለሀብታሙ ለጉልበታሙ ሲል ድሃው ሲያንገላታ ተገኘ። ሁሉም ተያይዘው በደሉ። እውነትን የሚፈጽም እውነትን የሚሰራ ስለ እውነት የሚኖር ጠፋ። ሁሉም ለሆዱ አደረ ይላል የተጻፈው ይሄ ነው። የሚያስፈልገው እውነቱን እውነት ውሸቱን ውሸት ነው። መጽሐፈ ምሳሌ ምዕራፍ 23 ቁጥር 23 ላይ እውነትን ግዛት አትሽጣት። እውነት ጠፍቶ ነው ሰው የሚፋጀው። እውነትን ደምስሶት፣ እውነትን አጥፍቶ፣ እውነትን ትቶ ሁሉም ውሸታም ሆኖ ብርሃኑን ጨለማ እውነቱን ውሸት እያለ ሳንግባባ እንገኛለን። እውቀት፣ ሰማያዊ እውቀት፣ ፍጹም በረከት፣ እውነተኛ ስጦታ። ያዕቆብ ምዕራፍ 1 ቁጥር 17 ላይ ፍጹም በረከት፣ እውነተኛ ስጦታ ከሰማይ ከላይ ነው። ከእግዚአብሔር የሚሰጥ እውቀት ነው። ከእግዚአብሔር የሚሰጥ ስጦታ ጸጋ ነው፣ በበረከት የሚያኖር። በትዳርም ቢሆን ኤልዛቤል አክዓብን የምታሽከረክረው እንዲገርል፣ ፍርድ እንዲያጓድል፣ ሕዝቡን እንዲያስጨንቅ ታደርገው የነበረው እውቀት በማጣት ምክንያት። መጽሐፈ በአንደኛ ነገሥት ምዕራፍ 18 ቁጥር 1 ላይ ኤልያስን እያርገበገበች መድረሻ ታሳጣው ነበር። ለጣዖት እንዲሰገድ ባሏን ታስገድደው ነበር። በአንደኛ ነገሥት ምዕራፍ 21 ናቡቴን በድንጋይ እንዲወግሩት ያዘዘች እሷ ነበረች። በባሏ ላይ ስልጣኗን ከፍ አድርጋ ባሏን ክፉ ነገር እየመከረች። ስለዚህ በመግባባት እውቀት በመያዝ የተማሩትን በስራ ላይ በመዋል የሰላም እንጀራ ይገኛል፣ ጤና ይገኛል። ጥቂቱ ይበረክታል፣ ወረት ይለመልማል፣ አዝመራው ይሰፋል፣ ጎታው ይባረካል፣ በረቱ ይትረፈረፋል። እውቀት በማጣት ግን በስፋት እንኳ ሟጦ ጋጦ አጭበርብሮና አታሎ ቢሰበስቡት ሳይበላ ይቀራል። ለበላተኛ ነው የሚታዘዘው። የለፉበትን ለማግኘት በለፉበት ለመጠቀም እውቀት ያስፈልጋል። እውቀት የሌላቸው እግዚአብሔርን ይበድላሉ። እውቀት የሌላቸው እውቀትን ያልፈለጉ ሰዎች እግዚአብሔርን ሕዝብን ያንገላታሉ። እውቀት ያለው ሰው ግን መኖሩን ወደዚያ ለመምጣቱ ማለፉን በጌታ መጠየቁ ይህን ማወቅ ነው የሚያስፈልገው። እንዲህ ተተክለን አንኖርም። በምድር ላይ ብረቱም ይዘጋል፣ ብረቱም ይዝጋል። ሁሉም ነገር ያልፋል። የማያልፍ ነገር የለም። እውቀት ማለት ይሄ ነው። ተፈጥረናል፣ እናልፋለን። የት ነበር አሁን ቀን ይሆናል። ፀሐይ በመስኮቷ ትወጣለች። ዘመናት 2010 ነው 11 እንላለን። ሁሉም ነገር ይቀየራል። ከዚህ ሁሉ ግን እውቀት ማለት ፍቅር ነው። እውቀት ማለት ሰላም፣ ለሰላም መጨነቅ፣ ለፍቅር መጨነቅ፣ ስለ ሰላም ነው መጨነቅ። ሰላምን ለማግኘት ፍቅርን ለማግኘት የተጣሉትን ለማስታረቅና የራስን ልብ ከጌታ ጋር ለማገናኘት። አፈንግጦ የሚኖረውን በደባል ሱስ፣ በጫቱ፣ በሲጃራው፣ በስካሩ፣ በገንዘብ መጎምጀት፣ የሰው ሀብት በመፈለግ፣ በስስቱ ያፈነገጠውን ልብ ከጌታ ጋር ማገናኘት። በቃኝ፣ አንተ ክፉ መንፈስ ከኔ ራቅ፣ እግዚአብሔር ይገስጽህ፣ የሰው ሀብት የምታስመኘኝ በሉት፣ የሰው ክብር የምታስቀንሰኝ በሉት፣ የሰው መብት የምታስገፍፈኝ አንተ ክፉ መንፈስ ከኔ ራቅ በሉት። በወንቅ እሸቱ ቅዱስ ገብርኤል ከኔ ራቅልኝ በሉት፣ ይርቅላችኋል። ጫት የምትቅሙት፣ ሲጃራ የምታጨሱት። 38 ዘመን ገና በ10 ዓመቷ በጅቡቲ ሀገር ለቃ ኢትዮጵያ ለቃ ስትሄድ በ10 ዓመቷ ሲጃራ አስለመዱኝ ነው ያለች።
ጣሊያን ሄጄ በማስተምረው ትምህርት ግን እርግፍ አድርጋ ትታ የ38 ዘመን የደባ ሱስ የሲጃራ ገንዘቧን ተጠራቅሞላት ጤናዋንም አግኝታ በሽምግልና ሕይወቷ ተመልሶ። እውቀት ማለት ይሄ ነው። የሚያስተምሩትን ትምህርት በስራ ላይ መዋል። አስተማሪ ሲገኝ፣ መካሪ ሲገኝ፣ የሚገስጽ ሲገኝ፣ ልጄ ሆይ የእግዚአብሔርን ተግሣጽ አትናቅ፣ እግዚአብሔር የሚወደውን ይገስጻልና። አባት የሚወደውን ልጁን እንደሚገስጽ እግዚአብሔር የሚወደውን ይገስጻል ይላል። ዕብራዊ ምዕራፍ 12 ቁጥር 5 እና 6 ላይ በበሽታም ቢሆን ጠላትም ቢነሳ ብትሰደቡ ብትገፉም ያላሰባችሁ ችግር ቢገጥማችሁ ተጽናኑ፣ ተረጋጉ። እውቀት ማለት ይሄ ነው። እግዚአብሔርን ተስፋ አድርጉት። እንደ ጨለማ አይቀርም ይነጋል። እንደ ከፋችሁ አይቀርም ትደሰታላችሁ። ካለ እውቀት ግን ምንድን ነው ያለው? ዕብራዊ ምዕራፍ 11 ቁጥር 6 ላይ ያለ እምነት እግዚአብሔርን ማስደሰት አይቻልም። እምነት ደግሞ እውቀት ማወቅ ነው። ያለ እምነት እግዚአብሔርን ማስደሰት አይቻልም። የፈለገ ቢወጡ ቢወርዱት እምነት ነው ከእግዚአብሔር ጋር የሚያገናኝ፣ እግዚአብሔርን ማወቅ ነው። እግዚአብሔርን ማወቅ ጥበብ ነው፣ ማስተዋል ነው። ይሄ የሌለው ሰው ግን የፈለገ ቢሆን መኖር መዳን አይችልም። እግዚአብሔርን ለማስደሰት ማመን ያስፈልጋል። አባቶቻችን አምኖ እምነታቸው ጽድቅ ሆኖ ተቆጠረላቸው። አብርሃም አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት። ያዕቆብ ምዕራፍ 2 ቁጥር 20 እና 21 ላይ አባታችን አብርሃም ልጁን ይስሐቅን ወደ ተራራው በወሰደው ጊዜ እግዚአብሔር የሞተውን ማስነሳት ይችላል፣ ለእግዚአብሔር የሚሳነው ነገር የለም ብሎ በማመኑ የታዘዘውንም ትእዛዝ ባለመቃወሙ እግዚአብሔርን ለማስደሰት ወደ ተራራው በመውጣቱ እግዚአብሔር አብርሃም አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት። ማመን እግዚአብሔርን ያለ እምነት ማስደሰት አይቻልም። በክርስትናው እንደምትመላለሱ ትገሰግሳላችሁ። ቤተ ክርስቲያን እንኳን በአጥቢያው በአካባቢያችሁ ቤተ ክርስቲያን እዚህ ጫካ በውሃ ሙላት መጣችኋል። ይሄ ያሸልማል፣ ይሄ ያስደስታል፣ ይሄ ለአማኞች ያኮራል። ተራራው በሰው ተሸፍኖ ተራራው እዚህ ብቻ አይደለም፣ በአጠቃላይ አሁን በዶርሙ፣ በአዳራሹ፣ በኬላው፣ በየቁጥቋጦ ሰው ነው ያለ። ይሄ ለመማር የፈለጋችሁ ሰዎች ብቻ ናቸው የመጣችሁ። የሚጸልይ አለ፣ ሌላው ተኝቶ የሚገኝ የወንቅሸት እንቅልፍ ተፈልጎ አይገኝም። ለጥ ብሎ እንደዚህ ተኝቶ ይኖራል በተለያየ ሁኔታ። ይህ ሁሉ ሆኖ ደግሞ እዚህ አውደ ምሕረቱ ሞልቷል። የጎደለብን የለብን። ይህ ሁሉ አለ። ግን ከዚህ በላይ ደግሞ ማወቅ ያስፈልጋል። ተሳልሞ መሄድ ብቻ ቱሪስቶች አይተውት ይሄዳሉ። የዓለም ዕለት እንዲህ አይነት ዝና ያለው፣ እንዲህ አይነት በሰው እጅ የተቆፈረ፣ በሰው እጅ የተደለደለ ተብሎ በሚነገረው በየቋንቋቸው በሚወራው ወሬ ለማየት የሚመጡ ፈረንጆችም አሉ፣ አይተው ይሄዳሉ። ከሀገራችን ከኢትዮጵያ ሰዎችም ለማየት ብቻ የሚመጡ አሉ። ዋናው እኔና እናንተን የሚያድነን ግን ማወቅ እውቀት ነው የሚያድነን። በስራ ላይ መዋል ነው። ያየነውን፣ የተማርነውን፣ የተመከርነውን በስራ ላይ መዋል ነው። ክብር ለሚገባው ክብር መስጠት ነው። አብርሃም አባቱን በማሳዘኑ እንደተረገመ መርገም እንዳይወድቅብን የሰላም ሰዎች እንድንሆን እውቀት ያስፈልገናል። ዘፍጥረት ምዕራፍ 25 ቁጥር 22 ላይ ኤሳውና ያዕቆብ ገና ከሆድ በነበሩ ጊዜ ኤሳውን ጠላሁት፣ እውቀት የለውም፣ ያዕቆብን ወደድሁት፣ አዋቂ ነው፣ ብልህ ነው፣ አስተዋይ ነው። ማስተዋል ለሀብቱ የማይስገበገብ፣ ለሆዱ የማይሳሳ፣ ለስጋው የማይጨነቅ፣ ለመሬታዊ ነገር የማይስገበገብ፣ ሁሉን ቸል ብሎ የሰማዩን ጌታ የሚጠባበቅ፣ አባትና እናቱን የሚያከብር፣ ለይስሐቅ ክብር የሚሰጥ፣ ለርብቃ የሚጨነቅ፣ ከእናቱ ጋር ቁጭ ብሎ እንጀራና ወጥ ሲሰራ ሲያገለግል በጎች ሲጠብቅ የሚውል፣ ኤሳው ግን ጦሩን ይዞ አውሬ ሲያድን ስጋ ሲፈልግ ይውላል። ይሄ ነው እውቀት፣ የእውቀት ማነስ። ኤሳው ብኩርናውን አቃለላት። እቺ ብኩርና ለእኔ ምኔ ናት? ረሃብ ሊገለኝ ነው። በረሃብ ከምሞት ብኩርናዬን ውሰድ አለው። ዘፍጥረት ምዕራፍ 25 ቁጥር 30 እና 31 ላይ እውቀት ማጣት ለአንድ ቀን በልቶ ሆድን ለመሙላት ብኩርናን፣ ክብርን፣ ሃይማኖትን መተው የእውቀት ማጣት ነው። ሕዝቤ እውቀት በማጣቱ ምክንያት ጠፍቷል። የሆሴዕ መልእክት ይሄ ነው።
ብዙ እውቀት የተሳናቸው ሰዎች አሉ። ማወቅ የማይችሉ ሰዎች አሉ። ማየትና መስማት የማይችሉት እኮ በዮሐንስ ወንጌል ምዕራፍ 9 ቁጥር 26 እስከ መጨረሻው ውስጥ አነቡት እናያለን ትላላችሁ። እኔ ወደዚህ ዓለም የመጣሁት አለ ጌታ ኢየሱስ ክርስቶስ፣ የሚያዩት እንዳያዩ የማያዩት እንዲያዩ ወደዚህ ዓለም መጥቻለሁ። ጌታ የመጣው የሚያዩት ሰዎች ዓይናቸው እያየ እየተንጓለለ ነገር ግን እውቀት ተስኗቸው ሰው ሲበድሉ፣ ሕዝብ ሲያንገላቱ፣ እውነትን ሳይፈርዱ በሐሰትና ባሉባልታ ዘመናቸው ያልፋል። የሚያዩት ሰዎች እንዳላዩ፣ የሚሰሙት ሰዎች በጆሯቸው ሳይጠቀሙበት መስማት እንጂ ማስተዋል ተስኗቸው፣ ማየት እንጂ መመልከት ተስኗቸው። ማየት ሌላ ነው፣ መመልከት ሌላ ነው። መስማት ሌላ ነው፣ ማስተዋል ሌላ ነው። መስማት እኮ አሁን በዚህ ሰዓት ብዙ ድምፆች ይሰማሉ። ነገር ግን የትኛውን ነው ከቁም ነገር የምትሰሙ? ከበሮ ነው የምትሰሙ? እኔን ነው የምትሰሙ? ወይስ የአራዊቶችን ድምፅ ነው? የአራዊቶችን ዜማ ነው የምትሰሙት? መስማት ሌላ፣ ማስተዋል ሌላ። ለምንፈልገው ነገር ትኩረት መስጠት፣ ለተቀደሰው ዓላማ ትኩረት መስጠት፣ ይሄ ነው መስማት ማለት። ስለዚህ ጌታችን ኢየሱስ ክርስቶስ ከእናቱ ማኅፀን ዓይነ ስውር ሆኖ የተወለደው በዚህ ምክንያት ብዙ ሰዎች ሲያጉረመርሙና ንግግር ሲሰፋ ጻፎችና ፈሪሳውያን ሊቃነ ካህናትም እንዴት ዓይነ ስውሩ ዳነ ብለው በሰንበት ፈወሰ እያለ ጌታ ሊያንገላቱ ሲፈልጉ የሚያዩት ሰዎች ሊቃነ ካህናት የተማሩት የአይሁድ ሊቆች ጻፎችና ፈሪሳውያን እንዳያዩ፣ እንዲደነቁሩ፣ እንዲፈዙ መጣው። የማያዩ ሰዎች ምስኪኖች፣ ድሃዎች እንደነ ጴጥሮስ ያልተማሩት ሌላ ፊደል ያልተቆጠረላቸው እንደነ ጳውሎስ የደማስቆ መንገደኛ በመንፈስ ቅዱስ ተጠርቶ ምርቃ ተብሎ ጌታን ለማገልገል የማያውቁት እንዲያውቁ የሚያውቁት ደግሞ እውቀት እንዲነሳቸው እኔ ወደዚህ ዓለም መጣሁ። የሚያዩት እንዳያዩ የማያዩት ደግሞ እንዲያዩ። አሁን ከኛ በላይ ብዙ ሊቃውንቶች አሉ፣ የእድሜ ሰዎች አሉ፣ ሽማግሌዎች አሉ። በምድር ላይ ተጠሪነት ያላቸው አባ፣ አቶ፣ ወይዘሮ ተብለው የሚጠሩ ታላላቅ ሰዎች አሉ። ነገር ግን እንዲያው ከምንም ከቁጥር የማንገባውን ደግሞ እንዲህ አርጎ የማናየው እንድናይ፣ የማናውቀው እንድናውቅ፣ የማንጨነቀው ለራሳችን ሆድ እንኳን እንዲያው ጥረን ግረን መጉረስ ማንችል ሰዎች ለሕዝብ እንድንጨነቅ፣ ለሕዝብ እንድናለቅስ፣ ለሕዝብ እንድንሳሳ፣ ለታመመው፣ ለደህየው፣ ላጣው፣ ለተጨነቀው፣ ግራ ለገባው፣ ቀን ለጨለመበት፣ ጊዜ ለመሸበት እንድንጨነቅ ያደርጋል። በዚህ ስራ ለተመደቡት ደግሞ ድምዝዝ ፍዝዝ አድርጎ ለሆዳቸው ብቻ እንዲያስቡ ያደርጋል። ለራሳቸው ብቻ እንዲጨነቁ ያደርጋል። ስለዚህ ሕዝቤ እውቀት በማጣቱ ምክንያት ጠፍቷል ያለ ነቢዩ ሆሴዕ በዘመኑ ተናግሮ ማለፍ ስላለበት ነው። ዛሬም እኔ በዚህ ተተክቼ በዘመናችሁ ባለቀው በመጨረሻው ዘመን ሳይገባኝ ራሴን መምራት፣ ራሴን መምከር፣ ራሴን ማስተዳደር የማልችል፣ ለአንገቴ መግቢያ ጎጆ መስራት የማልችል ድሃ ምስኪን ከሰው ተራ የማልገባ ሰው በሕዝብ መካከል ወንጌል እንድሰብክ ዓለምን ዙሬ እንዳስተምር ከመደበኝ ካስቀመጠኝ ዘንድ ግዴታዬ ነውና አስተምራለሁ፣ እመክራለሁ። ነቢያት እየተናገሩ አልፈዋል። እኛ ደግሞ ያን እያነሳን ያን እየጠቃቀስን እንመክራለን። እውቀት ይኑራችሁ፣ እውቀቱን ይግለጽላችሁ። ያለ እውቀት አትኑሩ። ያለ እውቀት መዳን አይቻልም። ለመዳንም ለማዳንም ማወቅ ያስፈልጋል። ለማዳንም ለመዳንም መጀመሪያ ለመዳን ከዛም ደግሞ ለመምከር ለማስተማር እውነተኛውን መንገድ ለመምራት ማወቅ ያስፈልጋል። ዝም ብላችሁ በእግዚአብሔር መልክ የተፈጠርን እግዚአብሔር ያከበረን ሰዎች ከእውቀት ከጸጋው ከክብሩ ተገፈን በስጋ እንመላለሳለን። ምንም እኮ ማሰብ የተሳነው ሰው አለ። የሚያደርገውን የማያውቅ ሰው አለ። የሚያደርገው ጥፋት የማይጸጽተው። ቢጸጽታችሁ ኑሮ አትደግሙትም ነበር። ሲጃራ የሚያጨሰው ሲያጨስ ቆይቶ ወደ ቤቱ ሲገባ ትዝ ቢለው አይደግመውም። ጫቱ ትዝ ቢለው እንዲያውም እንደ ኩራት እንደ ታላቅ ነገር እንደ ጀብድ እየቆጠረው እየጨመረ ይሄ እውቀት ማነስ ነው፣ አለማወቅ ነው። በረት የሚከፍተው ሰው አንገላታው፣ የድሃውን ጉሮሮ ዘጋሁበት፣ ልጆቹ ተበተኑ፣ የሚበላው አጣ። እንዲህ አንድ ጊዜ ከእንጨቱ አንድ ጊዜ ከባጡ አንድ ጊዜ ቆጡ በሬው ጠፍቶ ሲባባ ሲደነግጥ ቁጭ ብሎ አረቄ ይጠጣል። ይሄ እውቀት ማጣት ነው። ቢያውቅ ኑሮ እሱ ለሆዱ ነው የሺህ ብሩን በ50 ወይም በ500 በ400 ሽጦ ለመጠቀም ለመጨፈር። ያ ሰው ግን ጉሮሮ ነው ከሚስቱ ጋር ከልጆቹ ጋር የሚኖርበት በረት ከፋች ኪስ የሚያወልቀው። ሽማግሌው ከአዲስ አበባ ተነስቶ ወደ ሰሜን ወይም ከባህር ዳር ተነስቶ ወደ አዲስ አበባ ሲሄድ ኪሱን ያወለቁና የሚሳፈርበት ሲያጣ ሽማግሌው ገንዘብ ሲለምን ቁጭ ብሎ ይስቃል። እውቀት ማጣት አለመታደል መረገም ነው። ርኅራኄ ክርስቲያኖች ለነፍሳቶች እንድንራራ ተፈቅዷል። እንኳን ለሰው፣ እንኳን ለሽማግሌ፣ እንኳን ለአረጋዊ በዋለበት እንዲቀር ካሰበው ሳይደርስ እስከ ሕይወቱ ድረስ በድንጋይ ቀጥቅጦ በዱላ ደብድቦ መግደል እውቀት ማጣት ነው። አንተም በተራ ትሞታለህ፣ ለእያንዳንዳችሁ ይፈረዳል። ሕዝቤ እውቀት በማጣቱ ምክንያት ጠፍቷል። እንዲህ አይነት ጭካኔ አታድርጉ። መጽሐፈ ምሳሌ ምዕራፍ 12 ቁጥር 10 ላይ ጻድቅ ሰው ለእንስሳውም ይራራል፣ ለበሬው ይራራል፣ ለበጉ ይራራል፣ ለዶሮች ይራራል። ጻድቅ ሰው ለአራዊቶች ይራራል። አራዊቶች እንዳይተኮስባቸው፣ አራዊቶች እንዳይንዘገዘግባቸው ድንጋይና ድንጋይ ጫካውን እግዚአብሔር ባርኮ ሰጥቷቸዋል። በጫካቸው እንዲኖሩ ገበሬ አዝመራውን እንዲጠብቅ፣ አራዊቶች በጫካ መብታቸው ተከብሮ እንዲኖሩ፣ ያ በድንጋይ ያ በምዝግዝግ ያ በጥይት እንዳይመታቸው እግዚአብሔር ከመፍጠር አልተዋቸውምና እግዚአብሔር እንደ ፍጥረቱ አክብሮ ፈጥሯቸዋል። የፈጠራቸው እስኪወስዳቸው ድረስ ለእንስሳው ለአራዊቱ መሳሳት መጨነቅ አለ። ለሰው ብቻ ሳይሆን ለሰውም አንዴው እግዚአብሔር በመልኩ ያከበረው የፈጠረው ስለሆነ ልንሰድበው ቀና ብለን ልናየው አይደለም፣ በስርዓቱ ነው። ወንድሜ ሆይ፣ እህቴ ሆይ፣ አባ እማ ተባብረን መከባበር ነው ማስተምራቸው። እንደፈለግ ፍትኖር መቅሰፍት ነው፣ መከራ ነው። ሕዝቤ እውቀት በማጣቱ ምክንያት ጠፍቷል። እንደ ሰዶምና ገሞራ፣ እንደ ኖህ ዘመን፣ እንደ ሰናዖር ሰዎች አወዳደቃችን እንዳይከፋ፣ መቅሰፍት እንዳይታዘዝብን፣ መከራ እንዳይመጣብን፣ የሰላሙ እንጀራ እንዳይነሳ፣ ፍቅር እንዳናጣ፣ እርስ በርሳችን እንዳንናከስ እውቀት ያስፈልጋል። ሕገ እግዚአብሔርን መጠበቅ ነው እውቀት ማለት። ስለዚህ ሌላም ብዙ ስራ ስላለን ትምህርት ዛሬ ለጊዜው በዚህ ቅድምም እስከ 9 ሰዓት ቆይተናል። ከ9 በኋላ ለሚገባችሁ መቼም እርሱ ብቻ ይበቃል። ሕዝቤ እውቀት በማጣቱ ምክንያት ጠፍቷል። እውቀቱን ይግለጽልን፣ ማስተዋሉን ይስጠን። እውቀት ማለት ማስተዋል፣ የተማሩትን ትምህርት ከስራ ላይ መዋል። መቼም ሰው በተፈጥሮ የሚገኝ የሚማራል። እኔ መምህር አላስተማረኝም፣ እኔ መምህር አልተቀጠረልኝም፣ እኔ እናት አባት አልመከረኝም፣ እኔ ሽማግሌ ወይም አረጋዊ አልመከረኝም። ዝም ብዬ እንዲሁ ነው ራሴ ከልጅነቴ ጀምሮ ፈሪሃ እግዚአብሔር ቀዳሚ ያደረገው ፈሪሃ እግዚአብሔር። እውቀት ያረኩት እግዚአብሔር መፍራት ነው። እውቀት ያረኩት ለምድሩም ለሰማዩ ለመልክዓ ምድሩ መጨነቅ ነው። ደኑን ሲመነጠር ሰውነቴ ይመነጠራል። ዛፉ ሲቆረጥ አካሌ ይቆረጣል። ለሁሉም ለማየው ነገር ሁሉ ይጨነቃል። አልፌ ተርፌ ውጭ ሀገር ሄጄ ለውጭ ሀገር ይጨነቃል። ይሄ ከራሴ ከተፈጥሮ ያገኘው ስጦታ ነው። ሌላው ደግሞ ጨካኝ ነው። ተራራው ቢናድ ዛፉ ቢመነጠር እግዚአብሔር እኮ ነው አጠጥቶ ውሃ ፍሬውንም አስተዳደጉንም እኛ አንድ ዛፍ ለማሳደግ እኮ ስንት ዓመት ይቆጠራል? 50 ዓመት፣ 40 ዓመት፣ 30 ዓመት ይቆጠራል። አንድ ዛፍ እንደነበረ ለማለት እንዲህ ሆኖ በመጥረቢያ ካቅመ ሲለው ጨካኝ ነው። እንዲህ ነው ከልቦናዬ ድሮ እንጨት ስለቅም ቀጥ ብሎ የወጣውን ዛፍ አልነካው። ራሱ የፈጠረው የቆረጠው ነው። ለጠማማ ግን መቼም ወይ ማስተካከል ነው ወይ ማቃናት ነው፣ አለዚያ ግን መቁረጥ ነው። የት ይደረጋል? ስለዚህ ለጠማማ ጠማማውን እቆርጠዋለሁ። አሁን እዚህ ወንቅሸት ጠማማ እንጨት አትመለከቱም፣ አታዩ። ሁሉም እየተመለመለ ያደገ ነው ያለ። ጠማማ ሰውም እንዲስተካከል እንጨነቃለን። እንክርዳድ አንዳንድ ከስንዴ ጋር ባይጠፋ መቼም የመላእክት ከተማ ለማድረግ ይጨነቃለሁ። ብሔረ መላእክት የሰላም ቦታ፣ የጸሎት ቦታ፣ የበረከት ቦታ፣ የእድገት ቦታ፣ የልማት ቦታ አዲያም ዮርዳኖስ ወንቅሸት ቅዱስ ገብርኤል። እንግዲህ ገዳምማ ስንት ገዳም አልፋችሁ መጣችኋል። ስንት ቤተ ክርስቲያን አልፋችሁ መጣችኋል። እዚህ በረሃ ተሸውጬ መከራዬን የማየው፣ እዚህ በረሃ ተሸውጬ መከራዬን ሳለቅስ የምውለው ምንድን ነው? ስርዓት ላሳያችሁ ነው። የገዳማትን ስርዓት እውነተኛውን ሕግ እግዚአብሔር ልነግርህ፣ ላስተምርህ፣ ልገስጽህ ነው ወደ በረሃ የገባሁት። ለዚህ ነው ዓላማዬ። ጆሮ ያለው መስማትን ይስማ። ሕዝቤ እውቀት በማጣቱ ምክንያት ጠፍቷል። ሆሴዕ ምዕራፍ 4 ቁጥር 6 ላይ ያስተማረን የመከረን አምላክ እየተመሰገነ ይሁን። ያንሳል፣ ያንሳል፣ ያንሳል።